የደብረ አስጋጁ ተጋዳይ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
የደብረ አስጋጁ ተጋዳይ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
ቅዱስ ሚካኤል አሳደገ የቀደመ ከፊት መራ ብሉይና አዲስ ድርሳናቱን ሁሉን አውቃል መጻሕፍቱን። የደብረ አስጋጁ ተጋዳይ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርአያ ጸልይ ለኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ እስትንፋሰ ክርስቶስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም 9 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁንም ሰላም እያልኩ በድጋሚ እንደዚሁም በሐምሌ 5 ተዘክሮ ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና ሁላችንም አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ Thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዝክረ ቅዱሳን ምእመናን እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ ሰላም ነኝ። ትርሲተ ማርያም እባላለሁ። ከእንግሊዝ ሀገር ነው ለምስክርነት የመጣሁት። በጣም በጣም ብዙ ነገር ነው በህይወት የተደረጉልኝ። በጣም ብዙ ነገር የተደረገልኝ። ከዚህ በፊት ለመመስከር ሞክሬ ትንሽ አበዛሁት መሰለኝ፣ አልቀረበልኝም። ግን ቢሆንም ለመልካም ነው። ዝክረ ቅዱሳን ማዳመጥ ከጀመርኩኝ አንድ አመት ከምናምን ጊዜ ይሆነኛል። በጣም በጣም ብዙ ነገር ነው የተጠቀምኩት። ብርሃነ ስላሴ ከነሙሉ ቤተሰቦች እግዚአብሔር ይጠብቅህ። የምታመሰግናቸው ቅዱሳን፣ የምዘክራቸው ቅዱሳን ይጠብቁ፣ ልጆችን ቤተሰቦችን ይጠብቁልህ። እና ዝክረ ቅዱሳን እኔ ምንም በጣም ቢደክመኝ እንኳን ምንድነው የማደርገው? ማታ ላይ ከፍቼው ጸበሎቼን ሁሉ ነገር ከፋፍቼ እና በቃ ሌሊቱ ከፍቼው ነው የማድረው። እና ብዙ ነገር ጠዋት ላይ ጸበል ቤቴን ረጫለሁኝ፣ ከታች እስከ ላይ ቤቴን ረጫለሁኝ። በጣም ብዙ ነገር የተጠቀምኩት። እግዚአብሔር ያክብርልኝ፣ መብራን ትጠብቅ። እና ዛሬ ለምስክርነት የመጣሁት የኪዳነ ምሕረት ስራ፣ የቅዱስ ገብርኤል ስራ በጣም ብዙ ነገር የተደረገልኝ። ከብዙ በጥቂቱ የብስራተ ገብርኤል ቅዱስ ገብርኤል ቀን በጣም በእንትን እቸገራለሁኝ። አሁን ጊዜ በጣም ብዙ ጊዜ ሆነኝ፣ almost ወደ 6 ወር ሳያልፈው ይቀራል። አዎ ብቻ እንደዛም ይሆናል። በነፍሳት መጀመሪያ አካባቢ በረሮ ነበረ። ከዛን እሱንም መብራን እየተማጸንኩ እየረጨሁኝ ብዙ ነገር አደረገችልኝ። እዚህ ሀገር እነሱ pesticide ኦች ራሱ ውድ ነው፣ ግን መብራን በእነሱ እያደረች በነፃ ብዙ ነገር መድኃኒት እያስደረገችልኝ፣ ጸበሉን እየረጨሁኝ ብዙ ነገር ቀነሰልኝ። እንደገና ከዛ ደግሞ ተከትሎ አይጥ ጀመረ፣ አይጥ ጀመረ። አይጥ ሲጀምር ደግሞ ኪዳነ እየተማጸንኩ በየቀኑ ጸበል ረጫለሁኝ። በቃ ለመልካም ነው፣ እግዚአብሔር የተመሰገነ ይሁን። መብራን ብዙ ማስተካከል ያለብኝ ነገር እንዳስተካክል ፈልጋ ነው እያልኩ እግዚአብሔርን እያመሰገንኩኝ ጸበል ረጫለሁኝ። እና አይጥ ግን አልወድም፣ እንደዚህ በተፈጥሮ አልወድም። እና ያው በማንወደው ነገር አለ የምንፈተነው። ከዛን በቃ ለመብራን ተማጽኛት ቅዱስ ገብርኤልን፣ ቅዱስ ገብርኤል ብስራተ ገብርኤል ቀን በቃ በጣም ሲብስብኝ በቃ አላጸልይ አሉኝ፣ አላጸልይ አሉኝ፣ ድምጽ ያወጣሉ። የምፈልገው የሚቀዱት ደግሞ መልካም የሆኑ ነገሮች በቃ የምፈልጋቸው ለምሳሌ ለዝክር የተዘጋጀ እህል በቃ እንደዚህ ነገሮች ነው በቃ የሚቀዱት። እና ምንም በፍጹም ማሽን አይገላቸውም። ማሽን ውስጥ ያልፉታል፣ ምንም አይሞቱም። እና በቃ መብራን የተማጸንኩኝ የቅዱስ ገብርኤል ብስራተ ገብርኤል ቀን በቃ ቅዱስ ገብርኤል አልኩት። ቅዱስ ገብርኤል ወደዋለሁ። ቅዱስ ገብርኤል አንተ መልካም ነገር አብስረኝ አልኩት። ደግሞ አንድ ነች፣ ዋናዋ አንድ ነች ብዙ ነገር የምታበላሽብኝ። ቅዱስ ገብርኤል አንተ በቃ መልካም ነገር አብስረኝ፣ በዚህ የአይጥ ነገር ላይ የሚሆን በመልካም ነገር አብስረኝ፣ በቃ አብስረኝ፣ አብስረኝ ቅዱስ ገብርኤል፣ መብራን ያበሰርክ ቅዱስ ገብርኤል አንተ መልካም አብስረኝ እያልኩ ከጸሎት በኋላ ብዙ ቅዱስ ገብርኤል እያየሁት በጣም ነው የምወደው ቅዱስ ገብርኤል እንደ ጓደኛ ያደረኩኝ አወራሁት። ቅዱስ ገብርኤል በቃ አንተ አብስረኝ፣ አብስረኝ እያልኩኝ እንደዚህ እያልኩኝ ከዛ ጸሎት ጀመርኩኝ። ምክንያቱም ከአቅም በላይ ሆነብኝና እግዚአብሔር ይመስገን ግን በቃ እንደዛ ብዬ ከዛን ተነስቼ በሩን ክፍት ሳደርግ በቃ እንደ ሰው በር ቆማ እያዳመጠች ነው መሰለኝ እና ሹልክልክ ብላ በእግሬ ስር ቅዱስ ሚካኤል ስዕል አለ ከፊት ለፊቴ እና ሹልክልክ ብላ፣ አልወደኩም ግን ሹልክልክ ብላ እንትን ስትል በቃ እየሮጠች ስትሄድ ምንም ማለት ሳልንቀሳቀስ ቅዱስ ሚካኤል ይሰርሽ፣ ቅዱስ ሚካኤል ይሰርሽ፣ ቅዱስ ገብርኤል፣ ቅዱስ ገብርኤል ያልኩኝ ቅዱስ ሚካኤል ይሰርሽ ስል ከዛን ወዲያውኑ ማሽኑ ዝልል ብሎ ማሽኑ ታች ነው ያለው፣ ማሽኑ ውስጥ እስር አደረገልኝ። ቅዱስ ሚካኤልን አመስግኑልኝ፣ ቅዱስ ገብርኤል አመስግኑልኝ፣ ኪዳነ ምሕረትን አመስግኑልኝ። ቅዱስ ገብርኤል አበሰረኝ እና ከነ ነፍሱ አስቀመጣት። እሷ ታሰረች ማለት ነው። እና በቃ ፊት ለፊት እያየዋት ማሽኑ በቃ ምንም አይገልም፣ ቁጭ ነው የሚያደርጋት እና እዛ ውስጥ ቁጭ አለች። እና ቅዱስ ገብርኤል ይሄን አድርጎልኛል። በጣም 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 በቃ ብዙ ጊዜዋ ነው እንደዚህ እቃዎች እያበላሸችብኝ የነበረው ከሀገር ቤት የመጣ ነገሮችን። እና ቅዱስ ገብርኤል ኪዳነ ምሕረትን አመስግኑልኝ። በጣም ብዙ ከዛም በኋላ በንጋታው በጣም ብዙ ብዙ በቃ የዲያብሎስ ስራ መሆኑን በጣም የተረዳሁት እኔም ባለቤት የተረዳ ነው። በጣም በንጋታው ጸሎት እያደረጉኝ በቃ ፊት ለፊቴ ተደረደሩ። በቃ ያችኛው ዋናው ስለታሰረችውን አላውቅም። ከዛ ምንም አላልኩኝም። በቃ እግዚአብሔር አጠነከረኝ፣ ኪዳነ ምሕረት አጠነከረኝ። ኪዳነ ምሕረት፣ ኪዳነ ምሕረት፣ በኪዳነ ምሕረት እንዳትንቀሳቀሱ ባላችሁበት እቃዬን እንዳትነኩ፣ በኪዳነ ምሕረት፣ በኪዳነ ምሕረት፣ ኪዳነ ምሕረት ተሰራችሁ፣ ኪዳነ ምሕረት ተሰራችሁ፣ ኪዳነ ምሕረት ተሰራችሁ፣ በኪዳነ እንዳትንቀሳቀሱ ምንም አልተንቀሳቀሰችም፣ አልተንቀሳቀሱም፣ ቀጠሉ እና በጣም ገረመኝ። የኪዳኑ ስራ እያየሁኝ እኔ ደፋር አለሁ እንኳን እንደዚህ አይቼ አይጥ ማለት ነው። እና በጣም ብዙ ነገር ሆኛለሁኝ እንደዚህ በመሮጥ በመደንገጥ ማለት ነው። በፊት ግን እግዚአብሔር ይመስገን ኪዳነ ምሕረት አጠንክራኝ እንደዛ አልኩና ቶሎ ብዬ ጸበሉ ከዚህ በፊት የነበረውን ጸበል ሁሌ የሚጸለይበት የዝክረ ቅዱሳን የሚያዳምጥ ሁሉም ጸበል ባለቤቴ እንዲረጭልኝ እኔም እንዲረጭ አደረግኩኝና ምንም እንትን አላልኩኝ። በቃ አልፈራሁኝም። በሩን ዘጋሁት። በቃ ከውስጥ ዘጋው ነው። ባለቤቴን ደግመህ ርጭልኝ አልኳትና ዘጋሁባቸው በሩን። ከዛም በኋላ በቃ ኪዳነ ምሕረት እልም እልም አደረገቻቸው። ጥፍት አሉ። በቃ ይገርማችኋል። እና ጥፍት አሉ። እነዛ ብዙ እኮ ነው በቃ በጣም ብዙ የተንጫጩ ፊት ለፊት እንደ ጸሎት ሰዓት ላይ እንደዛ የሆነውብኝ የነበረው። እና ኪዳነ ምሕረት አሰረችልኝ፣ አጠፋችልኝ። አሁንም በጸሎታችሁ አስቡኝ። ትርሲተ ማርያም በላይ በላይ እንደዚህ አይነት ነገር የሚሆንብኝ አሉ፣ የቀሩም አሉ፣ አይቻለሁኝ። አንድም ብትሆን መችለታ ግን እግዚአብሔር ይመስገን በቃ እግዚአብሔር ስራ አይቻል ብዙ ነገር ተምሬያለሁ ከዚህ ውስጥ። እግዚአብሔር እምነት እንዴት አለማመናችን ይርዳው እግዚአብሔር እና በእምነት ነገሮችን ካደረጉ እግዚአብሔር ሁሉ ነገር እንደሚያደርግ ተምሬበታለሁኝ። ሌላ የተደረገልኝ ነገር አቡነ ተክለ ሃይማኖት ነው። አቡነ ተክለ ሃይማኖት በጣም ነው የምወዳቸው፣ ዘክራቸዋለሁም። እና እኔ በጣም ብዙ ጊዜ ነው period ከቀረ፣ period ማለት ልጅ ወልጃለሁኝ፣ ግን እድሜ ገና ነው። ግን period ቀርቶብኝ በቃ ዝክረ ቅዱሳንም አንድ ላይ እያደረኩ ጸበል እየተጠመኩኝ ለእግዚአብሔር እየነገርኩ ለመብራን እየነገርኩኝ በቃ ምንም ትቼዋለሁኝ። እግዚአብሔር በፈቀደ ሰዓት ብዬ almost ወደ ስንት ጊዜው 6 ወር በላይ አልፎኛል። አመት ሊሞላኝ እንዲያውም ትንሽ ነው የቀረው። ሀገር ቤት ሄጄ ተጠምቄ ነበረ። ስመጣም አላቋረጥኩም። ጸበል ጠዋት ጠዋት እየተነሳሁ እጠመቃለሁኝ። ጸበል እንትን ያልኩበትን የዝክረ ቅዱሳን ያዳመጥኩበትን በሱ እጠመቃለሁኝ። እና ጻድቁ አቡነ ተክለ ሃይማኖት ከዚህ በፊትም ብዙ ነገር አሳስቢያቸው ብዙ ነገር እግሬን ያመኝ ነበር እንደ ቁርጥማት ብዙ ነገር አስረውልኛል። እና በቃ የጻድቁ አቡነ ተክለ ሃይማኖት ቀን ቆርቤ ከ6 ወር ካለፈ በኋላ ከ6 እስከ 1 ዓመት ይሆነዋል ከቆየና ያን ያህል ጊዜ ነው በቃ እንትን ራሱ የዘነጋሁት ማለት ነው። በቃ እኔ እግዚአብሔር ይመስገን በቃ እግዚአብሔር እንደ ልቤ ቤተክርስቲያን እንደ ልቤ ልገባ ሆንኩኝ እያልኩኝ እግዚአብሔርን እያመሰገንኩኝ አንተ በፈቀድክ ሰዓት ይሆናል ሁሉም ነገር እያልኩ ነበረ። ግን ያው ቤተሰብ ይጨንቃል። ቤተሰብ እንትን ብለው ይጨነቁ ጀመር ካወቁ በኋላ። እና እኔ ምንም በቃ የእግዚአብሔር ስራ እግዚአብሔር ነገሮች እንደሚያስተካክል አምናለሁ። እና ተክልዬ ቀን በቃ ለተክልዬ ሰጥቻቸዋለሁ። እንደዚህ በቤተሰብ የሚመጣ ጣጣ ይሄ በማህፀኔ በፊት ያመኝ ነበረ። በ period ማታ ሩፋኤል የዳበሰኝ አሁን ላይ period ያመኝ የሩፋኤል ጸበል በማህፀኔ የታጠብኩኝ ከማህፀን እንትን ራስ period ሰዓት ላይ አሁን ምንም አያመኝም። ከዚህ በፊትም በብዙ ቦታ መስክሬ ያለሁኝ እና ሩፋኤል ጸበል የጠመኩኝ መልካ ሩፋኤል 3 ሰዓት ማታ ማታ የተደረገ ብዙ ነገር እንትን ብያለሁ። ከዛ በኋላ ነው period ኡ የጠፋውና የተክልዬ ቀን አቡነ ተክለ ሃይማኖት፣ ይቅርታ ስላበዛሁት ግን አቡነ ተክለ ሃይማኖት የተክልዬ ቀን በቃ አቡነ ተክለ ሃይማኖት period ኤን ተመልሶ እንዲመጣ አድርገውልኝ ዘክሬ አቡነ ተክለ ሃይማኖት ዘክሬ ስጋው ደግሞ ተቀብዬ እቤት ከገባሁ በኋላ ድክምክም አለኝ። ምንድን ነው ምናምን ብዬ በጣም የተለየ ስሜት ሲሆንብኝ አረፍ አልኩኝ። አሁንም ድካም አልተወኝም። ከዛን ለካ period ኤ መጥቶ ነው። እና ብዙ ስላበዛሁባችሁ ይቅርታ። አቡነ ተክለ ሃይማኖትን አመስግኑልኝ፣ ቅዱሳን አመስግኑልኝ፣ ኪዳነ ምሕረትን አመስግኑልኝ፣ ቅዱሳን አመስግኑልኝ። ብዙ ነገር የተደረገ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ አብርሃም ስላሴ ብዙ ነው ያደረጉልኝ። ወደፊት በብዛት ለመስከር እሞክራለሁኝ። ስላበዛሁኝ ይቅርታ። ወስብሐት ለእግዚአብሔር። እግዚአብሔር ጠብቃችሁ። አመሰግናለሁኝ። ትርሲተ ማርያም ብላችሁ በጸሎታችሁ አስቡኝ። እግዚአብሔር ያክብርልኝ።
ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች share በማድረጋችሁ፣ like በማድረጋችሁ፣ subscribe በማድረጋችሁ እለት እለት እየመጡ የሚመሰክሩት ይሄ ምስክርነት ነው። ስለዚህ share ማድረጋችሁ፣ like ማድረጋችሁ ገንዘባችሁ እንድታደርጉ እጠይቃለሁ። ባደረጋችሁት share ባደረጋችሁት like ልክ ቅዱሳኑ በእውነት ወደ እናንተ እየመጡ በረከት ያሳድራሉ። ያለ ስራ የእግዚአብሔር ጽድቅ አይገኝምና ሁሌም ደጋግሜ እንደምላችሁ share like ማድረጋችሁን ደግሜ ላበክር ላሳስባችሁ እወዳለሁ። እንግዲህ አገልግሎቱን ለመደገፍ እንግዲህ በምትችሉት ሁሉ እንድታደርጉልን በተለይ ደግሞ thank you የሚለውን ምልክት በመጫን አገልግሎቱን በብር መደገፍ ትችላላችሁ። እንደዚሁም ደግሞ ይህንን አገልግሎት ለምእመናን በማድረስ በማስተባበር በተለይ ደግሞ የጀመርነውን ህሙማንን የመጠየቅ የወደቁትን በማንሳት የፈረሱትን አብያተ ክርስቲያናትን በመደገፍ የምናደርገውን አገልግሎታችንን በስላሴ ስም እንድታግዙን ለማለት እወዳለሁ። ከዚህ በመቀጠል ምስክርነት ይኖረናል። ከዛ በመቀጠል ደግሞ የዕለቱን ገድል ድርሳን እንደዚሁም ስንክሳሩ ላይ ያሉትን የቅዱሳን ሰማዕታት፣ ደናግል፣ መነኮሳያን ዓመታዊ ክብረ በዓል አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ፣ ለእናንተ ሰምቶ የማስተዋልን ጥበብ እግዚአብሔር ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስን ገድል ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስን በሐሙስ ቀን የሚነበበውን የጻድቁን ገድል አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዳግመኛም ዝክርህን የዘከረ፣ ስምህን የጠራ፣ የገድልህን መጽሐፍ የጻፈ፣ ያጻፈ፣ ያነበበ፣ ያሰማ ወይም የተረጎመ እምርልሃለሁ አለው። አባታችን አቡነ እስትንፋሰ ክርስቶስ ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ወደ ትግራይ አገር ከዘጠኙ ቅዱሳን በረከት ይቀበል ዘንድ ሄደ። ደብረ ዳሞ ደርሶ በትምህርተ መስቀል አማትቦ ያለ ገመድ ከደብረ ዳሞ ተራራ ላይ ወጣ። በተራራ ላይ 40 መዓልትና 40 ሌሊት በትጋት በመጾም ሳይቀመጥ ቁሞ እየጸለየ ሰነበተ። ከዚህ በኋላ አቡነ አረጋዊ አቡነ እስትንፋሰ ክርስቶስን ተገናኘው። ከዚያ እርስ በርሳቸውም ሰላምታ ተሰጣጥተው የእግዚአብሔርን ገናናነትና የተጋድሎ ያላቸውን የመነኮሳት ተአምራትና ሃይማኖትን ተጨዋወቱ። ሁለቱም አቡነ ዘበሰማያት ከጸለዩ በኋላ አቡነ አረጋዊ ተሰውሮ ወዳለበት ቦታ ተመልሶ ሄደ። አባታችን አቡነ እስትንፋሰ ክርስቶስ ወደ ደብረ አክሱም ሄዶ ጽዮንን ተሳለማት። ጽዮንም የልጄ የክርስቶስ እስትንፋስ የሆንክ የክብር መናኝ ሆይ እንደምን አለህ አለችው። አባታችን እስትንፋሰ ክርስቶስ የእግዚአብሔር የሕጉ ማደሪያ የሆንሽ ጽዮን ሆይ፣ ሊቀ ነቢያት ሙሴ በደብረ ሲና 40 መዓልትና 40 ሌሊት በጾመ ጊዜ ከእግዚአብሔር ዘንድ ለእኛ የወረድሽልን እኛን ለማዳን ለሙሴ የተሰጠሽ ላንቺ ሰላምታ ይገባሻል። ከዚህ በኋላ ወደ እኛ ወደ ኢትዮጵያ ምድር መጣሽ፣ ሕግና ስርዓት ካንቺ ይወጣል እና ዛሬ ተገለጭልኝ ብሎ ጽዮንን አመሰገናት። በዚያን ጊዜ ተገልጻለት በማየቱ ደስ ተሰኘባት፣ እጅም ነሳት። እሷን አስመስሎ ሁለት ጽላትን እንደ ወልድ ልደት ምሳሌ ሁለት አድርጎ ቀረጸ። ከዚህ በኋላ ሄዶ አባ ጴንጤሌዎን፣ አባ አሊፍና አባ ጽህማን፣ አባ አፍጼን፣ አባ ገሪማን፣ አባ ይማአታን፣ አባ ጉባን፣ አባ ሊቃኖስን እጅ ነሳቸው። ከዘጠኙ ቅዱሳን ቡራኬ ተቀበለ። የገድላቸውን መጽሐፍ ከመልካቸው ጋር አነበበ፣ ጽፎም ያዘ። ከዚህ በኋላ ደብረ ቢዘን ሄዶ አቡነ ፊልጶስን አገኘ። ከእርሱም ቡራኬ ተቀብሎ ከዚህ በኋላ ወደ አቡነ አብይ እግዚአብሔር ገዳም ሄደ። ከአብይ እግዚ ጋር ተገናኝቶ መንፈሳዊ ነገር ተጨዋወቱ። በዚያም ብዙ ቅዱሳንን አግኝቶ የእግዚአብሔርን ምስጢር ከእርሱ ጋር ተጨዋወቱ። ዳግመኛም ወደ ድንጋይ ዋሻ ገብቶ ያለ መብልና ያለ መጠጥ 40 ሌሊት 40 መዓልት ቆየ። በብዙ መከራ ይፈትኑት ዘንድ አጋንንት ወደ እርሱ መጡ። መላእክት ያጸኑት 10,000 10,000 1,000 1,000 እየሰገደ ናላው ባፍንጫው እስኪፈስ ድረስ ከዚያው ቆየ። በክብር ላይ ክብር፣ በጸጋ ላይ ጸጋ ተጨመረለት። ከዚያች ተነስቶ የትግራይን አድባራትና ገዳማትን ይጎበኝ ዘንድ ሄዶ በሰሜን በኩል ወዳለችው ምድር ወደ ያሬድ ደብር ደርሶ የገድሉን መጽሐፍ ከአንቀጸ ብርሃን ጋር አነበበው። እመቤታችን ከያሬድና ከልጇ ከወዳጇ ጋር ወደ እርሱ መጣች። ብዙ ተአምራትንም አደረገችለት። ከእርሱም ተምሮ ተባርኮ ሄደ። ከመላው ውሃም በደረሰ ጊዜ በመስቀል ምልክት ያማትባል።
አማትቦ በእግሩ እንደ ደረቅ እየረገጠ ይሻገራል። አምስት አንበሶችና አምስት ነብሮች ይከተሉታል። እነዚያም አንበሶችና ነብሮች የሚመግቡትን ባጡ ጊዜ ድንጋዩን ባርኮ ስጋ ያደርግላቸዋል። እነሱም ያንን ይመገባሉ። ለሰዎች ሊርባቸው እንደዚሁ ደግሞ ድንጋይ ባርኮ ምግብ ያደርግላቸዋል። ህብስትንም ከሰማይ ዮናኤል የተባለው መልአክ በአባታችን ጸሎት ያወርድላቸዋል። በዚህ በኋላ ወደ ዋልድባ ምድር ደርሶ በዚያ በዋሻው ውስጥ እየጾመ ለገዳሙ እያገለገለ 4 ዓመት ቆየ። ከ4 ዓመት በኋላ ከአቡነ ሳሙኤል ጋር ተገናኘ። አቡነ ሳሙኤል የአንተ ክፍል ይህ ነው ብሎ ቦታውን ነገረው። ከ4 ዓመት በኋላ አረጋውያን መነኮሳት ተሰናበታቸው። እነርሱም መርቀውት የኢትዮጵያን ገዳማት ተዘዋውሮ እየጎበኘ ከዚያም ወደ ገዢው ወደሚባል አገር ደረሰ። ይኸውም ጎጃም ወይም ጎዣም ነው። በዚያም እያስተማረ እያጠመቀ የታመሙትን እየፈወሰ የዕውራንን ዓይን እያበራ ሙታንን እያስነሳ በዚያ ተቀመጠ። ታምራትንም እያደረገ በጾምና በጸሎት የመተታቸውን እጽዋት የጥንቁልናቸውን ስራ ሻረባቸው። እነርሱም መተታቸውን ጥለው ንስሐ ገቡ። አባታችን አቡነ እስትንፋሰ ክርስቶስ ባህር ውስጥ ገብቶ 9 ዓመት ለኢትዮጵያ ጸለየ። ከ9 ዓመት በኋላ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ የመነኮሳት መጨረሻው ከመነኮሳት ሁሉ ብልጫ ያለህ ወዳጄ እስትንፋሰ ክርስቶስ ሆይ ይህችን ሀገር እና የኢትዮጵያን ሰዎች ምሬልሃለሁ፣ ከዚህ ባህር ውጣ አለው። አቡነ እስትንፋሰ ክርስቶስ ከባሕር ውስጥ ወጥቶ ተንበርክኮ ለጌታችን ሰገደ። ጌታችን ኢየሱስ ክርስቶስ የማረፊያ ቦታ የምትሆን የምስራቅ ወደምትሆን ወደ ዳውንት ሂድ። ዳግመኛም ዝክርህን የዘከረ ስምህን የጠራ ገድልህን መጽሐፍን የጻፈ ያጻፈ ገድልህን ያነበበ የተረጎመ የሰማውን ያሰማውን ሁሉ እስከ 7 ትውልድ እምራልሃለሁ። ለድካምህ ብዛት ኃጢአታቸውን ይቅር እላቸዋለሁ። ይህን ብሎ በክብር በምስጋና ወደ ሰማይም አረገ። የጻድቁ አባታችን ረድኤት በረከት በእኔ በኃጥኡና በእኛ በዚህ በተሰበሰብነው በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የጻድቁን አባታችን የአቡነ እስትንፋሰ ክርስቶስን ተአምር ለበረከት አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ይስጠኝ። የአባታችን እስትንፋሰ ክርስቶስ ተአምር ይህ ነው። ጸሎትና በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በክፉ በሽታ እግሩን የታመመ አንድ ካህን ነበረ። ብዙ መድኃኒት አድርጎ ምንም ሳይድን ቀረ። ከዚህ በኋላ የአባታችን እስትንፋሰ ክርስቶስ ዜና ተአምራቱን ሰምቶ በቃል ኪዳኑ አምኖ በብዙ ድካም በዚያ ደርሶ ከመቃብሩ ላይ አፈሩን ወስዶ ገድሉ በተነበበበት ውሃ ለውሶ ቁስሉን ቀባው። በዚያን ጊዜ በአባታችን ጸሎት ከደዌው ዳነ። በዚያን ጊዜ ልቦናው በአባታችን ፍቅር ተነድፎ የማያልፈውን ይህን ዓለም ትቶ ያመነኩስ ወይ ይመነኩስ ዘንድ ወደደ። አባታችን ሌሊት በሕልሙ ተገልጦለት ይህን ዓለም ትተህ ከመነኮስክ እድል ፈንታህ ጽዋ ተርታህ ከኔ ጋር ይሆናል አለው። ያም ካህን በማግስቱ ይህን ዓለም ትቶ መንኖ ወደ ገዳም ገባና በጾምና በጸሎት ተወስኖ ንስሐውን ከፈጸመ በኋላ ሙቶ በአካለ ነፍስ ወደ አባታችን ሄደ። አባታችን አስቀድሞ ተስፋ እንደሰጠው ወደ ሰማያዊት ቤቱ አስገባው። እግዚአብሔር በአማላጅነቱ በጸሎቱ ሁላችንን ይማረን። የእግዚአብሔር ሰላም በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ይኑር፣ አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ እንዲህ ብለን ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር እንዲልክልን አባታችን ሆይን ብለን ቅዱስ ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ከዚህ በመቀጠል ደግሞ ገድላቸውን አነባለሁ። እግዚአብሔር ለእኔ ማንበቡን ስልጣን ይስጠኝ። ለእናንተ ሰምቶ የማስተዋልን ጥበብ እግዚአብሔር ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስን ገድል በማክሰኞ ዕለት የሚነበበውን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ለእናንተም ለሁላችንም ሰምቶ የማስተዋልን ጥበብ እግዚአብሔር ይሰጠን ዘንድ የአምላክ በጎ ፍቃድ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በነጋ ጊዜ አባታችን በቤተ ክርስቲያን ውስጥ ቆሞ ሲጸልይ ካህናት አግኝተው ስለ መገኘቱ ካህናቱ ተደሰቱ። ከእሱ ጉዳይ ስላለኝ ወደ አበምኔታቸው ወሰዱኝ አላቸው። ወደ መምህሩም ቤትም ወስደው ስላመጣጡ ለመምህሩ ነገሩት። መምህሩም አስገቡት አለ። እስትንፋሰ ክርስቶስ ወደ ቤት አስገቡት። አበምኔቱም ፊት በእግሩ ላይ ወድቆ ሰግዶ ጉልበቱን ሳመው። መምህሩ በመንፈስ ቅዱስ አውቆ አመጣጥህ እጅግ መልካም ነው፣ ልጄ ሆይ መነኩሴ ትሆን ዘንድ መጣህን? አለው። አቡነ እስትንፋሰ ክርስቶስ አዎን አባቴ፣ ሐሳቤን ሁሉ አውቀሃል። ዓለምን አየኋት፣ አንድ እንኳን ጥቅም የለባትም አላገኘሁትም። በውስጧ የሚኖሩ ነገስታት፣ መኳንንት፣ ባለጸጎች፣ ሀብት የሌላቸው ድሆች አለን አለን ሲሉ ፈጥነው በሞቱም ይጠፋሉ። የኃጥአን እድል ፈንታቸው ጽዋ ተርታቸው እሳቱ የማይጠፋ ትሉ የማያንቀላፋ ገሃነመ እሳት ነው። እኔም ሰውነቴን ከኃጢአት ነፍሴን ከገሃነመ እሳት አድናት ዘንድ ከዚህ የዓለም ባህሪ ኃጢአት በጸሎት መቅሰፊያ ታሻግረን ዘንድ ወደ ዋናተኞች አለቃ ወደ አንተ መጣሁ። እንደ በግ ራሱን ወደ ሰዋ ሊቀ ካህናት ክርስቶስ ወዳለበት መሰላልም ጸሎት ታደርሰኝ ዘንድ እነሆ ከዓለም ሸሽቼ መጣሁ አለው። የኢየሱስ ሞዓ ልጅ የሚሆን አበምኔቱ ሰምቶ በእውነት እግዚአብሔር አንተን መርጦ እንደ አባታችን አቡነ ተክለ ሃይማኖት ዓለምን በመናቅ የመስቀል ሞት የምትሆን መከራን ትሸከም ዘንድ በጌታችን በኢየሱስ ክርስቶስ በወንጌልም ቀንበር ትጠመድ ዘንድ በ15 አህጉር ትሾም ዘንድ ከዚህ ዓለም ለይቶ በምናኔ አወጣ። ጌታችንም ይወድሃል፣ እንደ በጎ አገልጋይ ያከብርሃል። ከእንግዲህ ልጅ እስትንፋሰ ክርስቶስ ሆይ መከራን ታገስ፣ ልብህን አጽና፣ የእግዚአብሔርንም ሕግ ጠብቅ። የቸርነቱንም የይቅርታውን ብዛት አድርጎልህ ጸንተህ ሰጥቶ ከመልካም ታምራትን የተነሳ ጻድቃን አይተው ስለ አንተ እግዚአብሔርን እንዲያመሰግኑ አለው። በመነኮሳት መጻሕፍት እንደተጻፈ 3 ዓመት ፈትነው እስትንፋሰ ክርስቶስን በሐይቅ ገዳም ለመነኮሳት እንጨትን በመልቀም ውሃን በመቅዳት ለአባቶች መነኮሳት ምግብ ሊሆናቸው ከባሕር ውስጥ አሳን በማውጣት ያገለግል ጀመረ። በዚያን ጊዜ የአባቶች የመነኮሳት ቁጥር ከአርድእት ጋር በዛ። 3 ዓመት በገዳሙ ላሉ መነኮሳትን በመላላክ ከቆየ በኋላ ቸርነቱና መልካም ስራውም ትሕትናውን ባህሪ እንቁ እንደሚባል የጠራ ንጽሕናውን ትዕግስቱንም ትሩፋቱንም ጻድቁን ባዩ ጊዜ በጣም ደስ አላቸው። ዳግመኛም ሀብተ ክህነቱን ጸሎቱንም እንደሚያዘወትር ለዘላለሙ ኃጢአት፣ ትንቢት፣ ትዝህርት፣ ክፋት፣ ስስት፣ ቅናት፣ ሽንገላ፣ ሐሜት፣ ቁጣ እንደሌለበት አይተው ተረዱ። በፍቅርና በየዋህነት ጸሎትን ለመጸለይ ይጨነቃል እንጂ አይሰንፍም። የእጅ ስራንም በሚሰራበት ጊዜ በአፉ እየጸለየ በእጁ ይሰራ ነበረ። ከ3 ዓመት በኋላ ማህበሩ ወደ አበምኔቱ ገብተው ይህ ልጅ በመልካም ስራ ፍጹም ነው፣ ክፋትም የለበትም፣ መልካም ስራ ሁሉ ፈጽሟል ብለው ለአበምኔቱም ነገሩት። ከ3 ዓመት በኋላ የአባ እንጦንስና የአባ መቃርስ፣ የአባ ጳውሊና የአባ አርሳኒዮስ፣ የአባ ኤዎስጣቴዎስና የአባ አብሳዲን፣ የአባ ነቢዮዳንና የአባ አቢብን፣ የአባ መቃቢስን፣ የኤላሪዮስንና የአባ ኪሮስንና 7 ዓመት በአፍ ድንጋይ ጎርሶ የኖረ የአባ አጋቶንን የቅዱሳንን ገድል ሁሉ በመከተል ስርዓታቸውንም በመከተል አሳየ። ለሁሉ አርያም ሆነ። አበምኔቱም የእነዚህ ሁሉ በረከት በአንተ ላይ ይደር ብሎ ከባረከው በኋላ የምንኩስናን ልብስ አለበሰው። አስኬማንም የኢትዮጵያ ሊቀ ጳጳሳትን የገዳማትን አለቃ የመነኮሳት አባት ከሚሆን ከአባ ሙሴ ሕንጻ ደብረ ድባ ከሚባለ ቦታ ተቀበል አለው። ከዚህ በኋላ እስትንፋሰ ክርስቶስ የደብሩ መጋቢና ሊቀ ዲያቆን ተሾመ። መምህሩና ገዳሙንም ቤተ ክርስቲያኑንም አስደሰተ። ቤተ ክርስቲያኑንም በመላላኩ በመልካም ጸባይ ሆኖ በማመስገንም ተደሰተችበት። የምንኩስና ልብስ ለብሶ ጥቂት ወራትን ከቆየ በኋላ የማኅበሩ መነኮሳት ተሰናበታቸው። እነርሱም መርቀው ሸኙት። ወደ ጳጳሱም ሄዶ ካንተ እባረክ ዘንድ መጣሁ አለው። ጳጳሱም እስትንፋሰ ክርስቶስን ባየ ጊዜ በምግባር ሃይማኖት እግዚአብሔርን በመፍራት በትምህርት እንዳደገ በመንፈስ ቅዱስም እንደ ጸና በእግዚአብሔር ጸጋ ፍጹም እንደሆነ አውቆ እንደ ሊቀ ሐዋርያት ጴጥሮስ የቅስናን ስልጣን ሰጠው። ጳጳሱም የቃሉን አነጋገር አንደበቱን ጣዕም ባየ ጊዜ አደነቀ፣ በእሱ ዘንድ ስውር ምስጢርን አይቷልና። ከጥቂት ቀን በኋላ ቁምስናን ኤጲስቆጶስነትን ሶስቱንም ስልጣንም ሰጠው። ከዚህ በኋላ አባታችን እስትንፋሰ ክርስቶስ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሰውነቱን በገራህት መስቀል የጣለ ነፍሱንም ያገኛታል። ስለ እኔ ሰውነቱን በገራህት መስቀል ይጣል ያለውን አስቦ በጾምና በጸሎት በትምህርት በስግደት ኖረ። ዳግመኛም ጌታችን ኢየሱስ ክርስቶስ ሰው ዓለምን ሁሉ ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል ያለውን አስቦ ለኃጥአን ፍዳ ለጻድቃን ተድላ ደስታ እንዳላቸው አሰበ። ይህን አስቦ ከጳጳሱም ቤት ተባርኮ ከሸዋ አካባቢ ከምትገኝ ደብር ድንቅ ተአምራትን እያደረገ እንደ ጌታችን እንደ 12ቱ ሐዋርያት አጋንንትን እያወጣ ድውያንን ይፈውስ፣ ለምጽን ያነጻ ጀመረ። ክብርት በምትሆን በጸሎቱም ባመኑ ጊዜ ብዙ ድውያን ይፈወሱ ነበረ። ተአምራት በማድረግ ከሐዋርያት አያንስም ነበረ። ድውያንም ላይ እጁንና መስቀሉን ጭኖ ፈጥኖ ይፈውሳቸው ነበረ። የኢትዮጵያ ሰዎች ትሕትናውን፣ ንጽሕናውን፣ ቅድስናውን፣ ክብሩን፣ የቀና ሃይማኖትን መፈወሱን የአባታችን የአቡነ እስትንፋሰ ክርስቶስ ዝና በሰሙ ጊዜ ብዙ ሰዎች ወደ እርሱ መጡ። ዳግመኛም ዲያቆናትና ካህናት፣ ኤጲስቆጶሳት ከሸዋ ሀገርና ከአማራ ሳይንት ከኢትዮጵያ ምድር ሁሉ ከእርሱ ይባረኩ ዘንድ ወደ እርሱም መጡ። እርሱም ነዳያንን ምስኪናንና ፈላሲያንን ወዶ ይቀበላቸው፣ እንጀራንን ውሃ ይሰጣቸው። የመላእክት ንጽሕና ይወዱ ዘንድ 10ሩ ቃላትን ኦሪትና ስድስቱን ቃላተ ወንጌል ይጠብቁ ዘንድ ለሰዎች ያስተምራቸዋል። በጾምና በጸሎት በተጋድሎ የአባቶቻችን ሃይማኖት በማስተማር ኃጥአንን መክሮ ገስጾ ልዑልና ሕያው እግዚአብሔርን ወደ ማወቅ ይመልሳቸዋል። ደጋጎችም ሰዎችን የዲዮስቅልያስና የሲኖዶስን መጽሐፍትን ያስተምራቸዋል። የጀመሩትንም እንዲፈጽሙ ይመክራቸዋል። መምህራችንም በቅን ለሕዝበ ክርስቲያን ያስተምሩ ዘንድ የመጽሐፍን ቃል ያሳስባቸዋል። በአንዲት ቀን የፈወሳቸው ሕሙማን ዓይነ ስውሮች፣ አንካሶች፣ በክፉ ደዌ የተያዙትንም ቁጥራቸው 80,000 ነው። በፈወሳቸው ጊዜ እነሱም ተጸጽተው ከኃጢአታቸው ወደ ንስሐ ይመለሳሉ። ብዙዎች ያመነኩሳቸዋል። አብያተ ክርስቲያናትን አስተዳዳሪ የሆኑ ዘንድ አበምኔት የሚሾማቸውም አሉ። አባታችን አቡነ እስትንፋሰ ክርስቶስ በአንደበቱ የስብከትን ጸናጽል የምስጋናንም ከበሮ ያሰማል። ያለ እረፍትም 150 መዝሙረ ዳዊትን፣ 15ቱን መኃልየ ነቢያትን፣ አምስቱን መኃልየ ሰሎሞን፣ ሰባቱን ዕለታት ውዳሴ ማርያምን በአንቀጸ ብርሃን ጋራ ሰባት ጊዜ በመዓልት ሰባት ጊዜ በሌሊት ያደርሳል። ሌሊቱን ሁሉ ቆሞ ያደርሳል። ነቢዩ ዳዊት በየዕለቱ ሰባት ጊዜ አመሰግንሃለሁ፣ ለዓይኖችም ለቅንድቦችም ሽልብታን ለሽፋሽፍቶችም እረፍትን አልሰጥም እንዳለ እንደዚሁ ቆሞ ይጸልያል እንጂ ፈጽሞ አይቀመጥም። እንደሚገለባበጥ መንኮራኩርም 90,000 ጊዜ ይሰግድ ነበረ። ዓይኖቹን አቅንቶ እንደ ክረምት ዝናብ እንባውን በእግዚአብሔር በእመቤታችን ስዕል ፊት ያፈስ ነበረ። ቅዱሳን በሚገረፉበት ገመድ ጀርባውን ይገረፋል። 13ቱን ሕማማተ መስቀልን በማሰብ በእጁ ድንጋዩን ይዞ 13 ጊዜ በኃይል ደረቱን ይመታ ነበረ። አቤቱ ጸሎቴን ስማ፣ ጩኸቴንም በፊትህ ይድረስ፣ ገጸ ምሕረትም ከእኔ ወደ ሌላ አትመለስ እያለ ከመዝሙር እየጠቀሰ በምስጋና ቃል ወደ እግዚአብሔር ይጮህ ነበረ። እግዚአብሔር ይነሳ፣ ጠላቶችም ከፊቱ ይበተኑ። በነፋስ ፊት ጢስ ተኖ በእሳት ፊት ስለ አድሮ ማር ቀልጦ እንደሚጠፋ እንደዚሁ ደግሞ ኃጢአተኞች ደግሞ ከእግዚአብሔር ፊት ይጠፋሉ። ይህንን ባለ ጊዜ አጋንንት ፈጽመው ከፊቱ ብን ብለው ይጠፋሉ። እንደዚሁም አባታችን አቡነ እስትንፋሰ ክርስቶስ እነዚህ የታወቁትን ጸሎት ይጸልያል። ሲጸልይም ቆሞ አይደለም፣ ወዙ እንደ ውሃ ነጠብጣብ እስኪፈስ ድረስ ይሰግድ ነበረ። የስግደቱም ልክ ተቆጥሮ አይዘለቅም። መልካም ምግባሩም በጣም የተትረፈረፈ የበዛ ነው። ከምድር እስከ ሰማይ የሚደርሱ የብርሃን ምሰሶና የወርቅ መሰላል ስለ ስግደቱና ስለ ጸሎቱ ስለ ትሩፋቱ ብዛት ቅዱሳን እስኪያደንቁ ድረስ ተተክለው ደግሞ ይታዩታል። ስለ አቡነ እስትንፋሰ ክርስቶስ ጻድቁና ጽድቁና ክብሩ ብዙ ታምራት ይደረጋል። የወርቅ መሰላልን የብርሃን ምሰሶ የተባሉት በጾምና በጸሎት በሃይማኖት በፍቅር በትህትና ያነጻቸው የእስትንፋሰ ክርስቶስ ንጹሕ ስጋ ንጹሕ ነፍስ ናቸው። ጸሎቱም ወደ ላይ ወጥቶ እኛ ሰባተኛ ሰማይ እስከ መንበረ ጸባዖት ይደርስና ዳግመኛም በመሰላል ወደ ታች ተመልሶ በአዝመራ ጊዜ ብዙ ምርት በአውድማ በብዛት እንዲመረት ይመረታል። የሰማይ መላእክት ጸሎቱን በምድር የሚተዉት አይደለም። የእሱን ጸሎት ለማሳረግ ክንፍን ከክንፍ ጋር እያማቱ እየተጋፉ በብዛታቸው የተነሳ ይጨነቃሉ እንጂ በብዛት ወደ ላይ የሚወጡ አይደሉም። አባታችን አቡነ እስትንፋሰ ክርስቶስ ወዳለበት የጠራ መልካም የሆነ የትሩፋቱን ብዛት አይተው እንደ ምንጭ ውሃ የሚመነጭ ጸሎቱን ያሳርጉ ዘንድ በብዛት ወደ ምድር የሚወርዱ አሉ። ስለ ትሩፋቱ ብዛት መላእክት ይጎበኙት ዘንድ ይወዳሉ። እነሱም በዚያ መሰላል የጽድቅንና የትሩፋቱን ፍሬ ይዘው ይወጣሉ። የእሱ መዓዛና የእሱ መልክ የሰውን ልብ ይመስጣል። በዚህ ዓለም እሱን ስላገኙ መላእክት በጣም ይደሰቱበታል። በዚያን ዘመን ከሰው ሁሉ እንደሱ የጽድቅን ስራ ትሩፋትን የሚሰራ አላገኘውምና የመዓዛው ሽታና መዓዛ ጸሎቱ ወደ ላይ መጥቶ ጽርሐ አርያምን የሞላ ነበረ። የጸሎቱን ፍሬ 30 ቅንጣት የሚሆን አለ፣ 60 ቅንጣት የሚሆን አለ፣ 100 ቅንጣት የሚሆን አለ። አባታችን እስትንፋሰ ክርስቶስ የሰማይና የምድርን ምስጢር በግልጽ ያያል። በገነትም የወርቅ መሰላልና አምደ ብርሃን ይተክላል። በክንፍም አየራትን ፈለካትን ያበራል። በእውነት አባታችን አቡነ እስትንፋሰ ክርስቶስ ጌታችን ሁልጊዜ በግልጽ ያያል። ጌታችን ከእርሱ አይርቅም። የፈለገውን ሁሉ ዘወትር ፈጥኖ ያገኛል። ልበ አምላክ ዳዊት እግዚአብሔር ሁልጊዜ አየዋለሁ፣ ምስጋናውም ዘወትር አንደበቴ ነው፣ ሰውነቴም ዘወትር በእግዚአብሔር ከፍ ከፍ ትላለች እንዳለ ለጸሎት እጁን ዘርግቶ በቆመ ጊዜ የእጁን 10ሩ ጣቶችን የእግሮቹ 10ሩ ጣቶች ፈጽሞ እንደ መብራት እንደ ፀሐይ ያበራል። አቡነ ዘበሰማያትን ብሎ ጸሎቱን በጀመረ ጊዜ የሰባቱ ሰማያት በሮች ተከፍተው እስከ መንበረ ጸባዖት ያያል። እግዚአብሔርን ባየ ጊዜ የፈለገውን ይለምናል፣ የፈለገውን ከአምላኩ ዘንድ ፈጥኖ ያገኛል። አባታችን አቡነ እስትንፋሰ ክርስቶስ የሚፈልገው ፍላጎት ለኃጥአን ምሕረትን ከመለመን በስተቀር ሌላ ምንድን ነው? ብፁዕ አባታችን ሆይ፣ የዓለም ጨለማነት የጎዳናውንም ጉጣጉጥ ሁለንተናውን ድጥ የሚሆን የዓለምን ኑሮ ያወክ ጥበብ ምንኛ ያማረ ነው። በዚህ በኋላ ደግሞ አባታችን አቡነ እስትንፋሰ ክርስቶስ 40 መዓልትና 40 ሌሊት ጾሞ 40 ዕለት በተፈጸመ ጊዜ እህል ሳይቀምስ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ 10ሩ ቃላተ ኦሪትን ስድስቱን ቃላተ ወንጌልን በውስጣቸው የተጻፉበትን ሁለት ጽላቶችን ሰጠው። አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችን ለአቡነ እስትንፋሰ ክርስቶስ ስድስቱ ቃላት እና 10ሩ ቃላትን ሁለቱን ጽላት ሰጠው። 10ሩ ቃላት የተባሉትም እነዚህ ናቸው። በሰማይም ቢሆን በምድርም ቢሆን በምድርም በታች ቢሆን ከእኔ በስተቀር ሌላ አምላክ አታምልክ። የፈጣሪ የእግዚአብሔርን ስም ጠርተህ በሐሰት አትማል። እግዚአብሔር በሐሰት ስሙን ጠርቶ የሚምለውን ሰው ከበደል አያነጻውምና የፈጣሪን የእግዚአብሔርን ሰንበትን አክብር፣ ዘመንም እንዲበዛልህ እናትህንና አባትህን አክብር። አትግደል፣ አትሰስን፣ አትስረቅ። በወንድምህ ላይ በሐሰት አትመስክር፣ የወንድምህን ገንዘብ አትመኝ፣ ወንድምህን እንደ ራስህ ውደድ የሚለውን ይህንን ቃል ለእስትንፋሰ ክርስቶስ የሚነግርበትን ሰዓት ጊዜ መነኮሳቱ የሚያስፈራ ድምፅን የነጋሪት ድምፅ ይሰሙ ነበረ። ታላቅ ብርሃን ያዩ ነበረ። ተራራውም ይጤስ ነበረ። ሕዝብንና መነኮሳቱን ሁሉ ፈርተው ከሩቅ ሆነው ይመለከቱ ነበረ። ጌታችን ኢየሱስ ክርስቶስ ስድስቱ ቃላተ ወንጌልን ቀድሞ ለአንድ ወጣት እንደነገረው ዳግመኛም እንደዚሁ ለአባታችን እስትንፋሰ ክርስቶስ አትግደል፣ ወለሌላ ሰው ሚስት አትሂድ፣ አትስረቅ፣ በሐሰት ምስክር አትሁን፣ እናትህና አባትህን አክብር፣ ወንድምህን እንደ ራስህ ውደድ ብሎ ሰጠው። ይህንን ከሰጠው በኋላ ሰውን ሁሉ አስተምርልኝ፣ ይህንን ያልጠበቀ ወደ መንግስተ ሰማያት አይገባም አለው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለብፁዕ አባታችን እስትንፋሰ ክርስቶስ ስለወደድከኝ፣ ፍቃዴን ስለፈጸምክ፣ ስለ ብዙ ድካምህና መከራ ለእኔ ስለተደረገልህ እኔም በአንዲት ቀን 10,000 10,000 ነፍሳትን እምርልሃለሁ። በሦስቱ በዓላት በተወለድክበት፣ በተጠመቅኩበት፣ በተነሳሁበት እንደዚህ 70,000 70,000 ነፍሳትን በቀን ሰባት ጊዜ በሌሊት ሰባት ጊዜ እስከ ዕለተ ምጽአት ድረስ እምርልሃለሁ አለው። ዳግመኛም ዝክርህን የዘከረ፣ ስምህን የጠራ፣ የገድልህን መጽሐፍ የጻፈ ያጻፈ ያነበበ የሰማ የተረጎመውን እምርልሃለሁ አለው። አባታችን አቡነ እስትንፋሰ ክርስቶስ ጌታችን ልደትህ ስንት ነው? ሁለት ነው የሚሉ ሶስትም ነው የሚሉ አሉ። እስኪ ንገረኝ አለው። ጌታችንም ኢየሱስ ክርስቶስ ዓለም ሳይፈጠር አስቀድሞ ከእግዚአብሔር አብ ያለ ያለ እናት ተወለድኩ። ድኅረ ዓለም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ስጋና መለኮትን አዋህጄ ፍጹም ሰው ፍጹም አምላክ በመሆን ተወለድኩ። ወዳጄ እስትንፋሰ ክርስቶስ ሆይ፣ ራሱ ክቡር፣ ራሱ አክባሪ፣ ራሱ የሚያከብር ነው በል። ሐሰተኞች መናፍቃን የጸጋ ልጅ ይሉኛል። ስለዚህ እነሱን አልወዳቸውም። በእነሱ ላይ የሚገዟቸውን እና የሚያጠፏቸውን ጨካኞች አሕዛብን አሰለጥንባቸዋለሁ። ዳግመኛም ጌታችን ኢየሱስ ክርስቶስ የአብ የባሕሪ ልጁ፣ የምእመናን በኩር፣ ሊቀ ካህን፣ የነገስታት ንጉሥ፣ ለዓለማትም የሚገዛ፣ ሕይወትን የሚሰጥ፣ እንደ ነፍስና ስጋ ትስብእት ከመለኮት መለኮት ከትስብእት ተዋሕዶ ከበረ በል። መጽሐፍ ቃል ስጋ ሆነ፣ ያም ቃል እግዚአብሔር ነው እንዳለ በዮሐንስ ወንጌል ምዕራፍ 1 ቁጥር 1። ለአባታችን ለአቡነ እስትንፋሰ ክርስቶስ ጌታችን ኢየሱስ ክርስቶስ ይህን ከነገረው በኋላ የስሜ ትርጓሜ አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። ኢየሱስ ማለት የዓለም መድኃኒት ማለት ነው። ክርስቶስ ማለት የከበረ ክቡር የሚከብር ማለት ነው። ማስያስ ማለት መሲህ፣ የእግዚአብሔር አብ የባሕሪ ልጅ፣ መሲህም ማለት ለመንግስትና ለክህነት በድንግል ማርያም ማኅፀን በተዋሕዶ የከበርኩ፣ በመለኮቴ ሁሉን ሰጪ ስሆን በሰውነቴ በተዋሕዶ ከበርኩ ማለት ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት በተዋሕዶ ከበረ እንዳለ ሁለት ልደት ነው። ወልድ አብ ወልድ ማርያም የሚል በእኔ ፊት እና በአባቴ ፊት የተፈታ ንጹሕ ይሆናል። የእሳት ባህሪ አይነካውም። በግልጥ ከአንተ ጋር ያልፋል። ዓለም ሳይፈጠር አስቀድሞ ያለ እናት ከአብ ተወለድኩ። ዓለም ከተፈጠረ በኋላ ያለ አባት ከድንግል ማርያም ተወለድኩ። በምድር አባት የለኝም፣ በሰማይም እናት የለኝም። ወዳጄ እስትንፋሰ ክርስቶስ ሆይ፣ ትክክለኛ ሃይማኖት ተዋሕዶ ናት። ዳግመኛም ሶስት ልደት ነው የሚል በእኔ ስልጣንና በአንተ ስልጣን የተወገዘ የተለየ ይሁን። በአፋ የመንፈስ ቅዱስ ልጅ ነው የሚሉኝ ከአምስቱ ውሾች ጋራ በዕለተ ምጽአት ከመንግስተ ሰማያት ይወጣሉ። ሁለቱን ልደቴን የሚክዱ ወዮላቸው፣ ወዮታ አለባቸው። ያን ጊዜ በመጨረሻው ቀን በዕለተ ምጽአት የከፋ ፍርድን እፈርድባቸዋለሁ። ሁለት አባት ሁለት እናት አለው የሚል የተወገዘ የተለየ ይሁን። ያለ ፍቃዱ ሞተ የሚል የተለየ የተወገዘ ይሁን። በሰውነቱ ወይ በመለኮቱ ፍጡር ነው የሚል በእኔ ቃልና እኔ ለአንተ በሰጠው በአንተም ቃል የተለየ የተወገዘ ይሁን። ከ12ቱ ሐዋርያት ሃይማኖትን ካቀኑ ከ318 ሊቃውንት ሃይማኖት ያጎደለ ሶስት ልደት ነው ብሎ የጨመረ በእነሱ ቃል የተለየ የተወገዘ ይሁን። ሐዋርያትና ሃይማኖታቸው የቀና 318 ሊቃውንት አስተምሮት ውጪ ሌላ ሃይማኖት የሚያስተምር ቢኖር የተወገዘ የተለየ ይሁን። የጸጋ ልጅ ነው የሚል የተወገዘ ነው። አስቀድሞ ኢያኔስና ኢያንበሬስ በሙሴ ላይ ቢጽ ሐሳውያን በሐዋርያት ላይ በጠላትነት እንደተነሱ መናፍቃን አርዮስና መቅዶኒዮስ ንስጥሮስም እንደተነሱ እንደዚሁ በመጨረሻ ዘመን መናፍቃን በኢትዮጵያ ሀገር ይነሳሉ። ብዙ ጠብንና ክርክር ያነሳሉ። እሾህና አሜኬላን ይተክላሉ። በስንዴ መካከል እንክርዳድን ይዘራሉ። በማቴዎስ ወንጌል ምዕራፍ 13 ቁጥር 25 ላይ እንዳለው። ዳግመኛም ጌታችን ኢየሱስ ክርስቶስ በእኔ አፍና በአባቴ አፍ የባህሪ የሕይወት የሚሆን በመንፈስ ቅዱስ አፍ በእናቴ በድንግል ማርያም አፍ በ15ቱ ነቢያት አፍ በ12ቱ ሐዋርያት አፍ በ72ቱ አርድእት አፍ ሃይማኖታቸው በቀና አርዮስን ለማውገዝ በኒቅያ በተሰበሰቡ በ318 ሊቃውንት አፍ በመቅዶኒዎስ ለማውገዝ በቁስጥንጥንያ የተሰበሰቡ በ150 ሊቃውንት አፍ ንስጥሮስን ላወገዙ ኤፌሶን በተሰበሰቡት በ200 ሊቃውንት አፍ ልጄ እስትንፋሰ ክርስቶስ ሆይ በአንተም አፍ የተለዩ የተወገዙ የታሰሩ ይሁን። በማቴዎስ ወንጌል 16:19 ላይ እንደተጻፈው። በሃይማኖት መናፍቃንን የሚከተል የተወገዘ ይሁን። ያለ ንስሐ ለበደለኞች መጽደቅ ይቻላል የሚል የተወገዘ ይሁን። ሌላ ሕግ ሌላ ሃይማኖት ይመጣል የሚል የተወገዘ ይሁን። ኦሪት በወንጌል አለፈች፣ ነቢያት በሐዋርያት አለፈ የሚል የተወገዘ ይሁን። በቤተ ክርስቲያን ብፁዓን ክርክርን የሚያደርግ የተወገዘ ይሁን። ሐዋርያት ሃይማኖትን ያቀኑ 318 ሊቃውንት አጥፋ፣ ከእነሱም ይልቅ እኔ አሳምራለሁ የሚል የተወገዘ ይሁን። በቀኖናችን ዲዮስቅልያም በተባለ በመጽሐፋቸው እና የሐዋርያትን ሥራ በሚባል መጽሐፋቸው ወይም በመልእክታቸው መጽሐፍ የሚሳለቅ በእነርሱ አፍ የተወገዘ የተለየ የታሰረ ይሁን። ሥላሴ በአካል ሶስት አይደሉም፣ ሁለት ወይም ሶስት አይደሉም፣ አራት ናቸው የሚል በአንድነታቸው ምንቴው በሶስትነታቸውም ረባኤ አለ የሚል የተወገዘ ይሁን አለው። ጌታችን ኢየሱስ ክርስቶስ ከአባታችን ከአቡነ እስትንፋሰ ክርስቶስ ጋር መናገረ በፈጸመ በኋላ አባታችን እስትንፋሰ ክርስቶስ እኔና ቤተሰቦቼ ሥላሴ አንድ ሲሆኑ ሶስት ሲሆኑ አንድ ናቸው በማለት አንድም ሶስትም ብለን እናምናለን አለ። ዳግመኛም አባታችን የክርስቲያን እድል ፈንታቸው ጸዋ ተርታቸው አንዲት ሃይማኖት እሷም ተዋሕዶ ናት። አንዲት ጥምቀት የሃይማኖት ፍሬና የራሴ ዘውድ ይህች ሃይማኖት ተዋሕዶ ናት። መጽሐፍ አንድ ሃይማኖት አንዲት ጥምቀት እንዳለ በኤፌሶን ምዕራፍ 4:4። ጌታችን ኢየሱስ ክርስቶስ መልሶ አባታችን አቡነ እስትንፋሰ ክርስቶስ ከአረመኔዎች የመናፍቃን ነገስታት ከመኳንንት የተነሳ አትፍራ። እኔ የሰማይና የምድር ስልጣን አፍና ጥበብን፣ ንጽሕናን፣ ትዕግስትን፣ ፍቅርንና የዋህነትን፣ ተስፋንና ፈጽሞ ማመስገንን ሰጠው። ያለመጓደል ሁሉን ትመልስላቸው ዘንድ እንደምትችል አድርጌአለሁ አለ። ይህን ብሎ ከአጸና በኋላ ሚካኤልና ገብርኤል፣ ሱራፌልና ኪሩቤል፣ ኡራኤልና ሩፋኤል፣ ሱራኤልና ፋኑኤል፣ አፍኒንና ራጉኤል፣ ሳቁኤል ተከትለው ቅዱስ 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 ልዩ ክቡር ንጹሕ አሸናፊ እግዚአብሔር ጌትነት በሰማይና በምድር የመላ ነው እያሉ በክብር ወደ ሰማይ አረገ። ይህን እያሉ እስከ ሰባተኛ ሰማይም ደረሱ። አባታችን እስትንፋሰ ክርስቶስ ከእርሱም ጋር ነበረ። በዚያን ቦታ ነቢያትና ሐዋርያትን፣ ጻድቃንን፣ ሰማዕታት አዩ። ዳግመኛም ጌታችን ሚካኤልንና ገብርኤልን ጠባቂ አድርጎ ሰጠው። ዳግመኛም ይህንን የነገርኩህን ሃይማኖት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የኢትዮጵያንን አውራጃ ሁሉ አስተምርልኝ። ነገር ግን ከእኔ ጋር ወደ ሰማይ ማረግህን ውዳሴ ከንቱ እንዳይሆንብህ ለማንም አትግለጥ። ወልደ አብ ወልደ ማርያም በተዋሕዶ በከበረ ብለህ ሁለቱን ልደቴን አስተምር አለው እንጂ። ከዚህ በኋላ ደስታና ኃይልን ሞልቶት ጌታችን ቃል ኪዳን ሰጥቶት አባታችን ሚካኤልና ገብርኤልን ጋራ ወደ በዓቱ ተመለሰ። በዓቱም ውስጥ እጅግም ጸለየ። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ሚካኤልና ገብርኤል ጋራ ተነስቶ እየጸለየ ከ12ቱ ደቀ መዛሙርት ጋራ ሄዶ ወደ ዋሻ ምድር ድረስ የአገሩም ሰዎች በክብርም ተቀበሉት። የጻድቁ አባታችን የእስትንፋሰ ክርስቶስ በረከት በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። በጸሎት አስቡን ያሉትን ሁሉ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ይድረሱላቸው። ሀገራችን ሰላሙን፣ ፍቅሩን፣ አንድነትን ይመልስልን። ጻድቁ በረከቱ በሁላችን ላይ ይደር። በእውነት ያቀረብነውን ጸሎት ልመናችን ከደመና በታች አይዋልብን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የአምላካችን ስም አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና፣ ለወላዲተ አምላክ ክብር ምስጋና፣ ለልጇ ለኢየሱስ ክርስቶስ ክብር ምስጋና፣ ለጻድቁ አባታችን ለእስትንፋሰ ክርስቶስ ምስጋና ይድረሰው፣ አሜን። የቅዱሳኑ በረከት ይደርብን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ የጻድቁ በረከት ረድኤት እንዳይለየን፣ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ማህበራችንን እግዚአብሔር ያሰፋልን ዘንድ ይጠብቅልን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን በአንድነት ሁነን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም በደለን አቤቱ ዛና ትፍፉና እንጂ መንግሥትና ኃይል ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በኩቁቱ ሰምታ ሰላም ሰላም በሰብሽ እንደ እሽሽንደ ሸሽናፌናቱ ሰምታ ደሸ ትስቶትሽ አንቺና ማጽንኖ ጸዳኖ ደስ ዘቤት ነውና ትትዳዲ ትዴታችን ተዳታችን ትሱስ ክርስቶስ ዘንድ ከተናመነና ታታችን ዘዘሞ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ እግዚአብሔር በወደደ አነሳስቶ አስጀምሮ አስጀምሮ ደግሞ አስፈጽሞናል። አባታችን ሆይ ያለችው ጽዮን ነች። እንድትተዋወቋት እፈልጋለሁ። ይህን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በእውነት በትህትና እንጠይቃችኋለን ማለት ነው። ከዚህ በመቀጠል ደግሞ የጻድቁን መልክ አነባለሁ።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች የሆናችሁ ሁላችሁም ይህንን ምስል ድምፅ የምትሰሙ በሥላሴ ስም በጻድቁ አባታችን አቡነ እስትንፋሰ ክርስቶስ ስም share እንድታደርጉ በትህትና ሁላችሁንም ጠይቃለሁ። የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁንም ይህንን ምስል ድምፅ የምትሰሙ share በማድረግ ለምእመናን እንድታደርሱ በክርስቶስ ፍቅር ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ መልክአ እስትንፋሰ ክርስቶስን ለበረከት አነባለሁ። ሰላም ናሁ ወጠንኩ፣ እነሆ በብዙ ትጋትና ፍቃድ የመልክህን ሰላም ጀመርኩ። ከቅያሜና ከበቀል የራክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የምስጋናህን ቀለም በላዬ ላይ አርከፍክፍብኝ፣ መልካም ነገርን እናገርና እፈጽም ዘንድ። ሰላም ለዝክረ ስምከ፣ ጣዕሙ እንደ ማር ወለላ የሚሆን የጻድቁ ገብረ መንፈስ ቅዱስም ልክ እንደ ስሙ ሞገስ ለሆነው ስም አጠራር ሰላምታ ይገባል። የሁሉ ቅዱሳን አባት የሆንክ መምህር ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የመልክህን ምስክሮች በመለያውና በአቅሙ ጠቢባን ይማሩ ዘንድ ወይም ይቅሰሙ ዘንድ በልቤ ሰሌዳ ላይ ደግሞ አድርግልኝ። ሰላም ለዝክረ ስምከ፣ የሜሬትን ልብስ እንደ ተጎናጸፉ እንደ ቀደሙ አባቶች ስም ዘወትር ለሚመሰገን ስም አጠራር ሰላምታ ይገባል። የሥጋ ችግር መስቀል ማረፊያ የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በሰማዕታት በተጻፉበት እንዲሁ እረፍትን በሚያደርጉበት ቦታ ስሜን ጻፍልኝ። ሰላም ለስዕርተ ርእስከ ወለርእስከ፣ የነውር ቅባትን ላልተቀባው የራስህ ጸጉር አከፋፈል ወይም አጎናጎን መልካም ለሆነ ራስህም ሰላምታ ይገባል።
ለጠላት ዲያብሎስ የማትሸነፍ አሸናፊ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በገዳምና በደብር ያሉ መነኮሳት ከፍ ከፍ ያልህና የከበርክ አባታችን እያሉ ይጠሩሃልና። ሰላም ለገጽከ ወለቀራንብቲከ፣ ሞገስን የተቀባ ለተመላ ፊት ምኝታን ለናቁ ሽፋሽፍቶችም ቅንድቦችም ሰላምታ ይገባል። ችግርን ወይም በደልን የማታውቅ ባለጸጋ የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ አዳኝ የሆነች ሃይማኖት የጥርጥር ተራራን አፈረሰ፣ የተራቆቱትን ልብስን አለበሳቸው። ሰላም ለአዕይንቲከ ወለአእዛኒከ፣ መልካቸው ወይም እይታቸው ኮከብ ለሚመስል ዓይኖች ድንቅ የሚሆን ምስጋናን ለሚሰሙ ጆሮችህም የገባህ የሕዝብ እስራኤል ባለሟል የሚሆን ሙሴ የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ እንዳንተ ያለ የዋህ ርግብን የሚመስል አባት አዋቂም ቢሆን ጥበብን ቢሆን የለም ወይም አይገኝም። ሰላም ለመላትሒከ ወለአእናፊከ፣ እንባን ላፈሰሱ ጉንጮች፣ የቅዱሳንን ዜና ወይም ብስራት ለተመሉ አፍንጮችም ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የመደነቅን ቅባት የተቀባ ሥጋ ሳለሁ ይህንን አደርጋለሁ፣ መጻሕፍት ሕግን እንደ ሠራው ያለ ኃጢአት ያለ በደል 24 ጊዜ። ሰላም ለከናፍሪከ፣ ከድንግል ማርያም በሥጋ ሰው ሆኖ ለእኛ ሲል የታመመ የክርስቶስን እክለ በረከት ለቀመሰ በአፍና በከንፈሮች ሰላምታ ይገባል። መናኙ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ለነገ ሳትል የመርገም ቦታ የተባለች በጌባል ምድር በረከትህ በቆመ ወይም በደረሰ ጊዜ መራራ የነበረውን የእንጨት ፍሬ ያጣፈጠው ሆኖ ተገኘ። ሰላም ለአፉከ፣ ወይንና ጠጅን ላልቀመሰ እንዲሁ ለሆድ ተስማሚ ከሚሆኑ ሥጋና ቅብ ለተከለከለ አፍህ ሰላምታ ይገባል። የቀሲስ ሱራፊ ወዳጁ የምትሆን የምስጋናን መስዋዕት የምትሰዋ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ካለብኝ ርኩሰት ታነጻኝ ዘንድ በጉጠት ከቅዱስ መሠዊያ አቅምሰኝ። ሰላም ለአስናኒከ፣ እንደ ወተት ለነጡ ጥርሶችህና ለጌታ ምስጋናን ወርቅ ላቀረበ ልሳን ሰላምታ ይገባል። ከሁሉ ችግርን የምታቀል ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ መምህር ሃይማኖት ሕዝቡን ይገስጻል፣ ያስተምራል፣ ለሰነፎች ጥበብን ያስተምራል። ሰላም ለልሳንከ፣ የሕግ ወይም ክርስቶስ መጻሕፍትን ማንበብንና ጸሎትን በበዛ ወይም ባዘወተረ ጊዜ እንደ እፎት ወይም ሰገባ ለሚመዘዘው ልሳን ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ከእመቤታችን በታች መመኪያችን ወይም መማፀኛን ሁነን በሥጋ ሳለህ እንዴት እንደ መላእክት መትጋትን ገንዘብ አደረክ? ዳግመኛም እንዴት ከኤልያስ ንጽሕናን ተማርክ? ሰላም ለቃልከ፣ በሐዲስ ወይም ቅዱስ ቁርባን መሠዊያ ፊት ለምስጋና ወይም ለቅዳሴ በምትቆም ጊዜ እንደ መለከት ለሚሰማው ቃል ሰላምታ ይገባል። ምግባሩ የሚወደድ ካህን የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ኅብስትህ ፍሱት የሚሆን ሕፃን እስከ መሆን ተለወጠ እኮን። በዚያን ጊዜ የተሰበሰቡት በዓይን እስኪያዩት ድረስ። ሰላም ለቃልከ ወለእስትንፋስከ፣ የንግግሩ ድምፅ ለተወደደው ቃልህ የታመመን ሰው ለሚፈውሰው መልካም እስትንፋስ ሰላምታ ይገባል። የእጽዋትና የሳሩ ሁሉም ልምላሜ የምትሆን ዝናብ ወይም ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የጸጋህን ታንኳ ወይም መርከብ እኔን ደካማውን ከሚሰጥም ከኃጢአት ባሪያ ያሻግረኝ። ሰላም ለጉርኤከ፣ በኋላ በገነት ውሃ የራስ እንዲሆን በውሃ ጥም ለደረቀው ጉርኤ ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ አባቴ ሆይ በቃልህ ንግግር ሦስት ጊዜ አመሰግንሃለሁ። አባት ልጁን ይባርክ ዘንድ ይገባዋልና። ሰላም ለጉርኤከ ወክሳድከ፣ ጸሎት ወይም መጠጡ ለሚሆን ጉርኤ የእይታው ውበቱ ወይ መልኩ ያማረ ለሆነ ትከሻም ሰላምታ ይገባል። ከተመረጡ ቅዱሳን የተመረጥክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ችግረኞችን ከሞት በኋላ በንስሐ እሳት ተቃጠሉ፣ አስቀድሞ በደዌያቸው ደግሞ በጸጋ ድነዋልና። ሰላም ለመትከፍትከ ወለዘባንከ፣ የሰማይን ሀገር የሚገዛ የክርስቶስን መስቀል ቀንበር ለተሸከመ ጀርባና ትከሻ ወይም ጫንቃ ሰላምታ ይገባል። የክርስቶስ ብርሃን የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ የታወረ ልቦናዬን አብራ፣ የእውነት ቃልና መንፈሳዊ ነገርን ንገረኝ። ዳግመኛም ሌላኛውን ምስጢር ልብ እንዳደረገ አድርገኝ። ሰላም ለእንግድዓከ ወለሕፃንከ፣ የረቂቀ ጥበብ መገኛ ለሚሆን ደረትህ የጸጋና የጽድቅ ነዶን ወይም ክምርን ላነገበ ጉያህም ሰላምታ ይገባል። የእስራኤል ነገደ ምግብ በረከት የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ስሜን ሰማያዊት በምትሆን መጻፊያ በወርቅና በብር አምዶች ላይ ጻፍልኝ። ሰላም በአእዳዊከ ወለመዘራኢከ፣ መስቀልን ለሚጨብጡ እጆች በኃይል የተነሱ ጠላቶችን አጋንንትን ላሸነፉት ክንዶች ሰላምታ ይገባል። ከትዕቢት ስራ እክል የተከለከልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ጌታ በግርማ መንግስቱ በመጣ ጊዜ በጸሎትህ ጠብቀኝ፣ ከጥፋትም ሰውረኝ። ሰላም ለኩርናአከ ወለእመትከ፣ ከረጅም ክንድህ አጠገብ ለሚገኘው ክርንህ ለንጹሕ መዳፍህም ሰላም ይገባል። በቀልን የማታውቅ የዋህ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ከዚያ ከሚያስፈራው የፍርድ ሰዓት በፊት የእውነት መጽሐፍ አስተምረኝ፣ እንዳንተ ያለ ትጉ ሰው የለምና። ሰላም ለአጽባኢከ ወለአጽፋሪከ፣ ሐዲስ ቅዱስ ወንጌልን ለጻፉ ላስተማሩ ጣቶች ከዓለም ልብስ ለተራቆቱ ጥፍሮችም ሰላምታ ይገባል። በነፍስ ያልሞትክ ሕያው ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ በባሕርና በየብስ ላሉ ወገኖች ኢየሱስ ክርስቶስ በረድኤቱ ይጠበቃችሁ በላቸው። ሰላም ለገቦከ ወለከርስከ፣ በአገልጋይ ላይ ላላረፈ ወገብህ የቅድስት ሥላሴን ህብስት ለጠገበ ከርስ ሰላምታ ይገባል። የሕያው ፈጣሪ ልቦና የተባልክ ዳዊት ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ በጦርህ ጸሎት አእላፍን ኃጥአን የምትገድል የምታጠፋ ነህና ከአንተ በታች የጌታን የጋይ ሕዝቦችን ሰገዱ ወይም አሰጁ ነሱ። ሰላም ለልብከ ወለኩልያቲከ፣ ንጹሕ ለሆነው ልቦና ክፉ ለሆነው መልካምን የምታደር ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ነፍሴ ከሥጋዬ በምትለይ ጊዜ ልጄ ሆይ እኔ አለሁልህና አትፍራ በለኝ። ሰላም ለህሊናከ ወለአማዑቲከ፣ መጽሐፍን ማንበብ ለለመደ ሕሊና በመስቀል እሳት ለነደደ አማዖትህም ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ስለ ዓለም ስትል መጋደል የበዛ ነው። ዳንኤል ሃይማኖት ባዕድን ገዛ፣ አናብስት ኃጥአን ከበታች አስገደ። ሰላም ለንዋየ ውስጥከ ወለሕንብርትከ፣ ለንዋየ ውስጥከ ወለሕንብርትከ፣ ለጭንህና ለአቆያጽህ ሰላምታ ይገባል። የክርስቶስን ቤት የሰራ ጴጥሮስ የተባልክ የጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ጠፍተህ እንደ ሞት እንደ ሌሎች ሕዝቦች በከንቱ አያጠፋኝ ዘንድ ወደ ፈጣሪ ለምንልኝ። ሰላም ለአብራኪከ ወለአእጋሪከ፣ ስግደትን ለለመዱ ጉልበቶች ለድንግል ማርያምና ለልጇ ክብር ለሚፋጠኑ እግሮች ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ያዕቆብ ሆይ እነ አይሁድ ለልጆች ከመምህር እንግዳ ቃል ደግሞ በጽዮን አደባባይ የኑፋቄ ወይ ጥርጥር መጽሐፍን ሰምተው አልተማሩም።
ሰላም ለሰኮናከ ወለመከየድከ የገድል ሩጫን በጀመሩበት ቦታ አስፈሪ የሆነ የመስቀል ጫማን ላጠለቁ መርገጫህና ለተረከዝ ሰላምታ ይገባል። ደመና ሃይማኖትን የተሸፈንክ ደግሞ ሰማይ እስትንፋሰ ክርስቶስ ሆይ ከሰማያዊቷ መንገድ ላይ ደግሞ ያለማስታጎል ጠብቀኝ። የሳጥናኤል ወይ ሰይጣንን ጦር እንዳይነድፈኝ ደግሞ። ሰላም ለአጽቢኢከ ከእግሮች ለተገኙ ጣቶች ነጫጭ ከሚሆኑ ጥፍሮች ደግሞ ጋራ ሰላምታ ይገባል። እስትንፋሰ ክርስቶስ ሆይ በሰማያዊት አገር ዘመናቸው ደግሞ በክብር ደግሞ በፍጹም አምላክህ ለምንልኝ። ሰላም ለቆምከ ወለመልክዕከ ያማረ ለሚሆን ክርስቶስን ደግሞ በአካለ ሥጋ ደም ከሚመሳሰለው ደግሞ መልክህና ለቆም ሰላምታ ይገባል። ከቂምና ከበቀል የራቅህ እስትንፋሰ ክርስቶስ ሆይ የሕይወት ውሃ ደግሞ ጸሎትና ዝናም ረድኤት ዛፍ የምትሆን ነፍሴን እንደ አበባ ያጠጣት አሜን። ሰላም ለጸአተ ነፍስከ ወለበድነ ሥጋከ ሐዲስ የሆነ ዓለምን ለማየት የታደለው የነፍስ መለየትና ከነፍስ ከተለየ በኋላ ምዑዝ ወይም መልካም መዓዛ ላለው በድን ሥጋ ሰላምታ ይገባል። የዮሐንስን ወገን የምትሆን ታዲዮስ እስትንፋሰ ክርስቶስ ሆይ ሩጫቸው ደግሞ መፋጠናቸው እንደ ረቂቅ ነፋስ ከሆነላቸው ከከበሩ ንጉሥ ወይም ጌታ መላእክት ጋር በሰማይ አመሰገንኩህ። ሰላም ለግንዘተ ሥጋከ ወለመቃብሪከ በመላእክት ልብስ ብርሃን ለተከናወነው ግንዘተ ሥጋ የደጋግ አባቶች መቃብር ለሆነው መቃብር ሰላምታ ይገባል። የሕያው መንፈስ ቅዱስ አገልጋይ የሆንክ ወይን እስትንፋሰ ክርስቶስ ሆይ የንጉሡ ይሁዳና ደግሞ የካህኑ የሌዊ ነገድ በጎደናቸው ጥም በመጠማታቸው ጊዜ የሕይወትን ውሃን አጠጡ። ሰላም ለተንሣኤከ በጌታ ምጽአት ጊዜ ቅዱስ ወንጌልን ለመስማት ትቆም ዘንድ ለተገባት የትንሣኤ ሰላምታ ይገባል። የኤርትራን ማዕበል በደል የገሰጽክ ሙሴ እስትንፋሰ ክርስቶስ ሆይ በጠብና በክርክር ጊዜ ረድኤት ክንፍ ደግሞ ድንግል ማርያም በላይ ትረፍ። ሰላም ለዕርገትከ የመዋቲ ዓይን ያላየው ነፍሱም ያላሰበው መንግሥተ ሰማያትን ከአንተ ጋር በመሆን ያመሰገኑ ለልጅህ ከኢያሱና ገድልህን ከሚፈልጉ ሁሉ ጋር ትወርስ ዘንድ ለተገባው ዕርገት ሰላምታ ይገባል። የአእላፍ አባት የምትሆን እስትንፋሰ ክርስቶስ ሆይ አንተ በእነዚህ ሁሉ ዘንድ አለ። ሰላም ስብሐት ለእግዚአብሔር። እያንዳንዷን የመልክህን ምስጋና እጽፍ ዘንድ ላነሳሳኝ ለእግዚአብሔር ምስጋና ይገባል። ፈጽሞ ብዙ ከሚሆኑ ፍጡራን መካከል ለእኔ በልቤ በምበድል ስሆን እስትንፋሰ ክርስቶስ ሆይ ለምንልኝ፣ ለጌታ ምሕረት ልማዱ ነውና። ሰላም ለልደቱ በአንድነት ሀገር ይመን ስለሚባሉት ለቅድስት ቦታውና ለልደቱ ሰላምታ ይገባል። እስትንፋሰ ክርስቶስ እኔን ከማኅበራኑ አይለየኝ ዘንድ የተጻፉ አይደለምን? ሰላም ለፍልሰተ ሥጋከ ወደ ደብረ አስቄ ቀርሜሎስ ላረፈው ቅዱስ ፍልሰተ ሥጋ ሰላምታ ይገባል። የአስጋጅ ጶሊስ መምህር እስትንፋስ ክርስቶስ ሆይ ደግሞ የነፍስና የሥጋ ጠላቶችን ወይም አጋንንትን ነፍስ አፈርን እንደሚበት ንፋስ አፈርን እንደሚበትነው በትናቸው። የእርሻ ባለጸጋ የሚሆን ሀብታም ባለሟል የበረሃ ሌሎችንም ሰርክ ካልከፈላቸው ደግሞ ሀፍረት ይሆንበታልና እስትንፋሰ ክርስቶስ ሆይ በመጽሐፍ ዳግም ክፍል ውስጥ ደግሞ ለመጻተኛ ምንደኛ ወይም ደሞዝን ክፍያውን አታዘግይበት የሚለውን አስበ የበረከትህን ስጦታ አድለኝ። የአቡነ እስትንፋሰ ክርስቶስ አምላክ ሆይ እኔን አገልጋይህን ሁላችንም እዚህ የተሰበሰብነው ከመከራ ሥጋ ከመከራ ነፍስ ሰውረን አድነን ይቅር በለን፣ ከአምላክህ ማስታርቀን፣ ለሀገራችንም ሰላሙን ፍቅሩን አንድነቱን እግዚአብሔር ይመልስልን ዘንድ ለምንልን። ከቅዱሳኑ በረከት እንድንሳተፍ አምላካችን ሆይ ጸሎት ልመናችን ከደመና በታች እንዳይውልብን በአንድነት ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም አንዴ ቆም ብላችሁ share፣ like በማድረግ ለምእመናን ታደርሱ ዘንድ በቅዱስ አባታችን እስትንፋሰ ክርስቶስ ስም ጠይቃችኋለሁ።